ውዳሴ አምላክ ዘዓርብ። ሥርዓተ አምኃ። አምላኬ ሆይ፣ የምግባር ድሃ ነኝና ላንተ የማቀርበው እጅ መንሻ የለኝም። ነገር ግን ጻድቃን በሚቀርቡበት ጊዜ የሚያቀርቡልህን ፍቅር፣ ስለ እኔ ሕይወት ለአባትህ ያቀረብከውን ፍቅር እንደ እጅ መንሻ አድርጌ አቀርባለሁ። ለአንተ ሞትና ሕማማት መታሰቢያ እንዲሆን ለእግዝእትነ ማርያም፣ ለጻድቃን፣ ለወዳጆችህ ሁሉ ለእኔም ጸጋ ስለ ሰጠህ ምስጋና አቀርብልሃለሁ። ከዚህም ሌላ ለእኔ የኀጢአት ስርየት፣ የኀጢአት ፍትሐት እንድትሰጠኝ እለምንሃለሁ። በምሞትበት ጊዜ ጸጋህን እንድትሰጠኝ ተስፋ አደርጋለሁ። ለእግዝእትነ ማርያም ጸሎት። ከንጹሐን ይልቅ ንጽሕት የኢየሱስ ክርስቶስ እናት ሆይ፣ በአንቺ የተጸነሰን አምላክ እኔ ዛሬ የምቀበለው ነኝ። አንቺ የኢየሱስ ክርስቶስ እናት እንድትሆኚ ሌላ ኀጢአት በሰው ሁሉ የደረሰ የአዳም ኀጢአት ስንኳ አልደረሰብሽም። እኔ ግን ኀጢአት የሠራሁ ስሆን የአንቺን ልጅ ኢየሱስ ክርስቶስን ልቀበል ወደ ቁርባን እቀርባለሁ። መሐሪት እናት ሆይ፣ ክፋቴ ብዙ ነውና እርሱን ስቀበል እንዲምረኝ እያዘንሽ አማልጂኝ። የእኔ መቀበል ክቡር ልጅሽን ማዋረድ መናቅ እንዳይሆን እርሱን ልጅሽን በምትቀበይበት ጊዜ የተደረገን የአንቺን መዘጋጀት፣ የአንቺን ትሕትና፣ የአንቺን ንጽሕና ስለ እኔ ፈንታ እንድታቀርቢልኝ እለምናለሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ ፈልገህ ከቦታቸው ልታገባ ልትመልስ የመጣህ አንተ ነህ። የጐሰቈልኩ እኔንም ፈልገህ ከሚናጠቁ አንበሶች ወደ ምድንበት ያለ ድንጋጤም በጥላህ አርፌ ወደምኖርበት ወደ ማትፈርስ ቅጽርህ ልታገባኝ ምን ያህል ይገባል ይሆን? አቤቱ በባሕርያህ በዳዊት ቃል የጻድቅ ሞት በእግዚአብሔር ዘንድ ክቡር ነው ብለሃልና፣ ጌታዬ ሆይ በኀጢአት ከሚመጣ ሞት አድነኝ፣ ሕይወትና ስርየትን ስጠኝ፣ በጎ ነገርን ለዘላለም አድርግልኝ። አቤቱ ይድን ዘንድ መመለሱን ነው እንጂ የኀጥኡን ሞት እንዳልወድ መሐላን ምያለሁ ብለህ በሕዝቅኤል አድረህ ተናግረህ ነበር። ጌታዬ ሆይ ለሚመለሱት የምትሰጣትን እንዲህ ያለችውን ንስሐ ስጠኝ። አቤቱ ንስሐ ከማያሻቸው ከ99ኙ ጻድቃን ይልቅ በአንድ ኀጥእ መመለስ በመላእክት ዘንድ ታላቅ ደስታ ይደረጋል ብለህ አንተ ተናግረሃል። ጌታዬ ሆይ በመላእክት ዘንድ እንዲህ ያለ ደስታ እንዲደረግልኝ ይችን የምትመስል ንስሐን ስጠኝ። ጌታዬ ሆይ ሸክም የከበዳችሁና የደከማችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብለህ ተናግረሃል። አቤቱ ወደ አንተ እንድመጣ መምጣቱን ስጠኝ። ከኀጢአት ሸክም ታድነኝ ዘንድ የዘላለም ዕረፍትን ስጠኝ። አሜን ይደረግልኝ። ጌታዬ ሆይ ኀጥኣንን ለንስሐ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም ብለህ አንተም ተናግረሃል። ጌታዬ ሆይ በደሌንና ኀጢአቴን ይቅር ትለኝ ዘንድ እኔን ኀጥኡን ባጠራርህ ወደ አንተ እንድመጣ አድርገኝ። ጌታዬ ሆይ በነፍስ ከተጎዳ ለሰው ምን ይረባዋል ብለህ ተናግረሃል። ጌታዬ ሆይ ነፍሴን በፊትህ ገንዘብ እንዳደርጋት አድርገኝ። ጌታዬ ኢየሱስ ክርስቶስ ሆይ ጐስቋላ ድሃ የምሆን እኔን ይቅር በለኝ። እኔ የረከስኩ ያደፍኩኝ ነኝ። እኔ ዘማዊ ነኝ። እኔ ክፉ ነኝ። እኔ ጠማማ ነኝ። እኔ በኀጢአት የሰጠምኩ ነኝ። እኔ የጠፋሁ ነኝ። እኔ የወደቅኩኝ ነኝ። እኔ መንገድ የጠፋብኝ ነኝ። እኔ ተናቅኩ ነኝ። እኔ የተዋረድኩኝ ነኝ። እኔ ስለ ክፉ ሥራ ያፈርኩ ነኝ። በእኔም ያለፈ ክፉ ሥራዬ ይህ ብቻ አይደለም፣ በደሌ ስለ በዛ እጥፍ ይሆናል እንጂ። ክቡር ጌታዬ ሆይ እለምንሃለሁ። ለጋስ ሆይ የሠራሁትን ታላቁን ኀጢአቴን ይቅር በለኝ። የሠራሁትን ታላቁን ኀጢአቴን ይቅር ትለኝ ዘንድ አንተ ታውቃለህና ከኀጢአቴ እድፍ ሁሉ አንጻኝ። ጌታዬ ሆይ እለምንሃለሁ። በሠራሁት ሥራ በጠላትነት ከተነሱብኝ፣ ከጎተቱኝ፣ ልብሴንም ከገፈፉኝ ወንበዴዎች ታድነኝ ዘንድ ከእኔ የወሰዱትንም ገንዘብ መልስልኝ። በርኅሩህነትህም ዘይት ቁስሌን አድነኝ። አቤቱ ጌታዬ ሆይ በበጎ ይቅርታህና በክቡር መስቀልህ ሰይጣንን ፈጥነህ ከእግሬ በታች ቀጥቅጠው። አቤቱ በሥልጣንህ ኃይሉን አድክመው፣ ሰራዊቱንም በመላእክት ጎብኞች ከእኔ በትናቸው። ከክፉ ሕሊናና ከመከራም ጠብቀኝ። እኔን ባሪያህን ከርኩስ ነገር ሁሉ ጠብቀኝ። ጸጥታንና በቦታ መወሰንንም ስጠኝ። የሰይጣንን ፈቃድ እንዳልሠራ በጠላቴ እጅ አትጣለኝ።
ያ ነገረ ሰሪ እንደ ወደቀ እንዳልወድቅ እኔን ባሪያህን ተቀበለኝ፣ ወይንህንም ከጠበቋት ጋር ቁጠረኝ። የምዕመናንን ሥራ ሰርቼ በ11 ሰዓት ዋጋ ካገኙ ጋር ዋጋዬን እንዳገኝ፣ አቤቱ በጠራች ንስሐ እምባ እንዳገለገሉህ እንደ ወንበዴውና እንደ ቀራጩ እንደ ሴሰኛይቱ አድርገኝ። አቤቱ የሚያረጋጋ የይቅርታ መልአክን እዘዝልኝ። አቤቱ የጠፋች የባሪያህን ነፍስ አድነህ ወደ ማታልፍ መንግሥትህ አግባት። የኀጥኡን መመለሱን ነው እንጂ ሞቱን የማትወድ ሆይ አቤቱ የሚያገለግልህን ልቦና ስጠኝ። በአንተ እመኛለሁና ስለ ይቅርታህ ብዛት አንተን ፈለግኩ እንጂ ያለ አንተ ሌላ የፈለግኩት የለም። እኔ ድሃ ችግረኛ ስለ ሆንኩ ዘወትር አዝናለሁ። በሥራዬም ምንም ምን ደስ አላሰኘውህም። አቤቱ ከእንግዲህ ወዲህ የንስሐን መጀመሪያ ስጠኝ፣ በረድኤትህም ክበበኝ። ድካሜንም በክቡር መስቀልህ አጋዥነት አጽናልኝ። ራሴንም ከወደቅሁበት አንሳው። በሠራሁት በኀጢአቴ ብዛት አትቆጣጠረኝ። ከኀጢአቴ የሚያነጻኝ ከአንተ በቀር ሌላ የለምና። ጠላት አስቶኝ እኔ በስንፍናዬ ያበላሸኋትን የወይንህን ቦታ አርማት፣ ኮትኩታት። ክብርት ጥምቀትህ ያነጻቻት ምድርህን አትተዋት፣ አሜኬላና እሾህ በቅሎባታልና። ነገር ግን የዕርቅን መልአክ ላከው፣ ከሰይጣን ሥራና ከርኩስ ሁሉ ዳግመኛ ያነጻት ያጠራት ዘንድ። እግዚአብሔር ሆይ ጽኑ ኃይል ገናና ነህና ላንተ ለዘላለም ክብር ይገባሃል። አሜን። በእውነት። የዳዊት መዝሙር ቁጥር 69። አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሹአት ይጎሳቆሉና ይፈሩ። በእኔ ክፉ የመከሩ ሁሉ ይፈሩና ወደ ኋላቸው ይመለሱ። እሰይ እሰይ የሚሉብኝ ያን ጊዜ አፍረው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ ባንተ ደስ ይበላቸው፣ ሐሴትም ያድርጉ። በጊዜው ሁሉ ማዳንህን የሚወዱም ዘወትር እግዚአብሔር ታላቅ ነው ይበሉ። እኔስ ችግረኛ ምስኪን ነኝ፣ እግዚአብሔር ግን ይረዳኛል። አቤቱ ረዳቴና መጠጊያዬ አምላኬ ሆይ አትዘግይ። የጠባቂ መልአክ ጸሎት። የምትጠብቀኝ መልአክ ሆይ ዛሬ ወደ ቁርባን የምቀርብ ነኝና ቁርባንም ስለ ክብሩ ብዛት የሚያስፈራ የሚያስደነግጥ ሥርዓት ነውና እጅግ እፈራለሁ። ስለዚህ አንተ ተከተለኝ፣ ጌታዬን የሚገባ ልመና እንድለምን ነው። አንተን ጌታዬን እንዴት እቀበልህ ይሆን እንዲል ለልቤ መንፈሳዊ ዕውቀትን አሳይልኝ። የእኔ ልብ ከአንተ ከዚህ ታቦት ዙሪያ ከሚቆሙ ከባልንጀሮችህ ልብ ጋር እንዲሆን የልብ ትሕትና የልብ ፍቅር አስተምረኝ። የምትረዱ ቅዱሳን ሁሉ ተከተሉኝ፣ ጠብቁኝ።